እስቲ ያስቡት፣ አንድ ሰው ሞቷል ተብሎ እየተቀበረ ነገር ግን ሞቷል የተባለው ሰው በራሱ የቀብር ስነ ስርዓት ላይ ሲገኝ። ይህን ከዚህ ቀጥሎ የምነግራችሁ ግራ አጋቢ ሰዎች በትክክል አድርገውታል። እነዚህን ሰዎች መንግስት ሞቷል ብሎ ነው የመዘገባቸው። ቤተሰብና ወዳጅ ዘመድም እርም አውጥቶ ቀብሯቸው ነበር። ግን እነሱ ለአስርትና ከዚያ በላይ ዓመታት ኖረዋል። ሞተዋል ብለው ማስነገር ለምን አስፈለጋቸው? ይህን ያደረጉትስ ለምንድን ነው ካሉ ይህ ቪዲዮ መልስ አለው። ኢትዮ ቫይብስ ከዮጊ ጋር ቻናልንና ቪዲዮን like ና subscribe በማድረግ ሁሌም አብረን እንድንሆን እየጋበዝኳችሁ ወደ እነዚህ ጉደኞች አስገራሚና እውነተኛ ታሪክ ዘልቀን እንድንገባ ጋበዝኩ። በመጀመሪያ የምናገኘው ጆን ዳርዊንን ነው። እንደ አውሮፓውያኑ አቆጣጠር በ2002 ጆን ዳርዊን የተባለው ይህ እንግሊዛዊ ሰው በሀገሪቱ ሰሜን ምስራቅ አቅጣጫ በሴቶን ኬሬው የባህር ዳርቻ ላይ በጀልባ እየቀዘፈ ሲጓዝ ነበር። ከዛ እምጥ ይሁን ስምጥ የገባበት ሳይታወቅ ጠፋ። ሲፈለግም እሱ ሲቀስፋት የነበረች ታንኳ ብቻዋን በከፊል ጉዳት ደርሶባት ተገኘች። የነፍስ አድን ሰራተኞች ሙሉ ፍለጋ ጀምረው አካባቢውንና የውሃ ክፍሉን አሰሱት። ነገር ግን ምንም ፍንጭ አላገኙም ነበር። ስለዚህ ብቸኛውና የመጨረሻው መደምደሚያቸው ጆን ሰጥሞ ሞቷል የሚለው ሆነ። ባለቤቱ አና ዳርዊን ይህን ስትሰማ ማመን አልቻለችም ነበር። ስቅስቅ ብላ አለቀሰችለት። ከፖሊስና ከጓደኞቹ መርዶውን ስትሰማ ራሷን መቆጣጠር ተሳናት። ሁለቱ ወንድ ልጆቿም አብሮ አነቡ። የአካባቢው ሰውም አብሮ ሀዘን ተቀመጠ። አባታቸውን በድንገትና በሚያሳዝን ሁኔታ በማጣታቸው አዘኑላቸው። ከ5 ዓመታት በኋላ ግን አንድ የማይታመን ነገር ተፈጠረ።